በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ ስቡሖ ውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። ሰማይን ከነግሱ ምድርን ከነልብሱ የፈጠረ፣ በዝናብ አብቅሎ በፀሐይ አብስሎ የመገበ፣ ሞታችንን የሞተልን፣ ትንሣኤያችንን የተነሳልን፣ ከሞት በኋላ ሕይወትን ከመቃብር በኋላ ትንሣኤን ያጎናጸፈን፣ ተነስቶ የሚያስነሳን የሕያዋኑ አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። የዚሁ የጥንታዊው የታሪካዊ ቤተ መቅደስ ዋና አስተዳዳሪ ክቡር መላከ ብርሃናት ቆሞስ አባ ገብረ ማርያም፣ የተከበራችሁ ሊቃውንት፣ የተወደዳችሁ ምዕመናን እንደምን አደራችሁ? ያላደረ ሰው አለ? እንደምን አደራችሁ? እንኳን አደረሳችሁ። የሰንበት ጌታ እግዚአ ለሰንበት ወአቡሃ ለምሕረት አምላከ ቅዱስ ጊዮርጊስ እግዚአብሔር ስለማይነገር ስጦታው ስለማይከፈል ውለታው የተመሰገነ ይሁን። አርአየ ሥልጣኖ ላዕለ ሞት ንጉሠ ነገሥት እግዚአ አጋእዝት ዘይሴብሕዎ ሊቃነ መላእክት፣ ሰራዊተ መላእክት ሊቃነ መላእክት የሚያመሰግኑት፣ በሞት በመቃብር ላይ ስልጣኑን ያሳየው እግዚአ አጋእዝት አምላከ አማልክት ንጉሠ ነገሥት ቅዱስ እግዚአብሔር የተመሰገነ ይሁን። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ተንሥኦ እምነ ምውታን። ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገለጽላቸው ይህ ሶስተኛ ጊዜ ነው። የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 14 እና የመጨረሻው የዕለቱ የወንጌሉ ማብቂያ ይሄ ነው። የምስጢሩ መጠቅለያው ይሄ ነው። ለደቀ መዛሙርቱ ሲገለጥላቸው ከሙታን ተነስቶ ሶስተኛ ጊዜ ነው። እንግዲህ ምዕራፍ 21 ከቁጥር 1 ጀምሮ የዕለቱ ወንጌል ይጀምራል። ሶስቱንም መገለጥ ወንጌላዊ ቅዱስ ዮሐንስ ዘግቦታል። ከሙታን ተለይቶ ከተነሳ በኋላ በጉባኤ በምልአት ለደቀ መዛሙርቱ ሶስት ጊዜ ተገልጦላቸዋል እንጂ ለሁለቱም ለሶስቱም ለአራቱም ሳይገለጽበት የዋለበትና ያደረበት ቀን የለም። የመጀመሪያው መገለጥ የትንሣኤ ዕለት ነው። ሶስት ጊዜ ተገልጧል። ሶስት ስራዎችን ሰርቷል። የትንሣኤ ዕለት ማታ ወመሲዮ ነው የሚለው ቅዱስ ዮሐንስ፣ እንዘ ዕፁው ኆኅት ቆመ ማእከሎሙ ወይቤሎሙ ሰላም ለኵልክሙ። በዝግ ቤት ሳለ መስኮት በሩን ሳይከፍት ግድግዳውን ሳይሰነጥቅ በመካከል ቆሞ ሰላማቸው ለተዘጋባቸው፣ በዝግ ማኅፀን ተጸንሶ በዝግ ማኅፀን ተወልዷል። በዝግ መቃብር ተነስቷል። በዝግ ቤት ገብቶ ሰላም ለእናንተ ይሁን፣ እንዴት ሰነበታችሁ፣ አስታረኳችሁ ብሎ ለደቀ መዛሙርቱ ተገልጦላቸዋል። የትንሣኤ ዕለት ማታ እየሰማችሁ ነው። የትንሣኤ ዕለት መቼ? ማታ ለሐዋርያት ተገልጦ። ይህ ሶስተኛው መገለጥ ነው ማለት የመጀመሪያው መገለጥ ይሄ። እንደውም ሊቃውንቱ ምን ብለዋል? የትንሣኤ ዕለት ማታ ስልጣነ ክህነት ቅስና ሰጥቷቸዋል ይላል። ምክንያቱም ገጸ ንባብ ለእመ ኀደግሙ ለሰብእ አበሳሆሙ ይትኀደግ ሎሙ ወለእመ ኢኀደግሙ ለሰብእ ኢይትኀደግ ሎሙ። የሰዎችን ኃጢአት ይቅር ካላችሁ ይቅር ይላቸዋል፣ ያልተዋችሁት ይቅር ያላላችሁት ደግሞ ያልፈታችሁት የታሰረ ይሆናል። ኃጢአት የሚታሰረው የሚፈታው የታሰረው የሚፈታው በስልጣነ ክህነት መሆኑን እዚሁ ገጸ ንባብ ስላለ የማያሻማ ስለሆነ ሊቃውንቱ ስልጣነ ክህነትን ሰጥቷቸዋል ይላሉ የትንሣኤ ዕለት። ስለዚህ የትንሣኤ ዕለት መገለጡ አንድም ልጅነትን ሊሰጣቸው፣ ሌላኛው ደግሞ ስልጣነ ክህነትን ሊሰጣቸው የትንሣኤ ዕለት ተገልጧል። በዝግ ቤት ገብቶ የተዘጋውን ሰላም ከፍቶላቸዋል። ሰላም ለእናንተ ይሁን ብሏቸዋል። በመጀመሪያው መገለጥ ይህንን ስራ ሰርቷል። ሁለተኛው መገለጥ የትንሣኤ ሳምንት ዳግም ትንሣኤ የሚባል ሙሉ ቃለ እግዚአብሔር ስለማይለወጥ ስለማይቀየር ዳግም ትንሣኤ ተብሏል። አግብኦተ ግብርም ይባላል። ግብረ ዘወሀብከኒ ፈጸምኩ ወነገርኩ ስመከ ለሰብእ፣ ዮሐንስ 17 ላይ ያለው። አባቱ ውረድ፣ ተወለድ፣ ተሰቀል፣ ዓለምን አድን ብሎ ልኮት ነበረ። አባቴ ሆይ ልከኸኝ ነበረ እንዲሞት፣ እንዲነሳ፣ እንዲሰቀል የአንተም ፈቃድ የኔም ፈቃድ የባሕርይ መንፈስ ቅዱስ ፈቃድ ነው። ያንን ስራ ሁሉ አጠናቀቅኩ። እንግዲህ ትንሣኤ የነገረ ድኅነት ማጠናቀቂያ ማኅተሙ ደብዳቤ ተጽፎ ወይንም ደግሞ አንድ ሕጋዊ ደብዳቤ ተጽፎ ፊርማ ያስፈልጋል አይደል አባታችን? ስለዚህ የነገረ በጽንስ የጀመረው ማብቂያውና መጠቅለያው ማኅተሙ ማኅተሙ ትንሣኤ ትንሣኤ። ስለዚህ አግብኦተ ግብር ወይም ደግሞ ዳግም ትንሣኤ ይባላል። ቶማስ ባለበት ተገልጦ ኢትኩን ናፋቄ አላ እመን፣ ያመንክ እንጂ ያላመንክ አትሁን ብሎ ከቶማስ ልብ ጥርጣሬን አርቋል። ለደቀ መዛሙርቱ ሁለተኛ ተገልጧል። ሶስተኛው መገለጥ የዛሬው እየሰማችሁ ነው። መቼ አልኳችሁ? በጥብርያዶስ እንግዲህ ምዕራፍ 21 ቁጥር 1 ላይ ወእምዝ ካዕበ አስተርአዮሙ እግዚእ ኢየሱስ ለአርዳኢሁ በብሔረ ጥብርያዶስ፣ ሶስተኛ ለሐዋርያት ለተማሪዎቹ ኢየሱስ ክርስቶስ ተገለጠላቸው። ስንተኛ መገለጥ? እንግዲህ በሕይወት ሥጋ ሳለ ያስተማረው ትምህርት ወንጌል ይባላል። ሞቶ ተነስቶ እስከሚያደርግበት 40ው ቀን ደግሞ ያስተማረው ትምህርት ደግሞ መጽሐፈ ኪዳን ይባላል። ይህን እያስተማራቸው ሰንብቷል። ለሶስተኛ ጊዜ በታላቁ ሐይቅ በጥብርያዶስ ተገልጧል። ለዚህም ስለመገለጡ አስቀድሞ አስተምሯቸዋል። ወእምድኅረ ተንሣእኩ እሙታን እቀድመክሙ በገሊላ፣ ሞትና መቃብርን ድል አድርጌ ከተነሳሁ በኋላ ሶስተኛ ጊዜ መጀመሪያ ወደ ተጠራችሁበት፣ አብዛኞቹ ሐዋርያት የተጠሩት ከዚህ ከጥብርያዶስ አሳ አስጋሪዎች ናቸው፣ አብሮ አደጎች ናቸው፣ ቤተሳይዳ አካባቢ የኖሩ ናቸው። ይህ ጥብርያዶስ ደግሞ የሚገኘው በገሊላ አካባቢ ነው። ገሊላውያን ናቸው አብዛኞቹ። ስለዚህ ከተነሳው በኋላ ተስፋ ቆርጣችሁ ምን እንበላለን ምን እንጠጣለን ብላችሁ፣ መምህራችን ተሰቅሏል ሞቷል ብላችሁ ጉዟችሁን ወደኋላ አድርጋችሁ ወደኋላ መጓዝ ስትጀምሩ ያን ጊዜ በገሊላ ቀድማችኋለሁ፣ በበረከት እቀድማችኋለሁ፣ በረድኤት እቀድማችኋለሁ። እስኪ በምሕረት በይቅርታው እግዚአብሔር ይቅደመን። ስለዚህ ወደ ገሊላ ወደ መነሻው፣ እንግዲህ ሰው ተስፋ ሲቆርጥ ወደ ኋላ ነው የሚሄድ፣ ወደ ኋላ ነው የሚያስበው፣ ወደፊት አይደለም። ስለዚህ ወደ ኋላ ስትሄዱ፣ ወደ ገሊላ ስትሄዱ በጥብርያዶስ ሶስት ጊዜ ሶስተኛ እገለጥላችኋለሁ አስቀድሞ ተናግሯል። ስለ ዛሬው መገለጥ አስተምሯል እና ለደቀ መዛሙርቱ በጥብርያዶስ ዛሬ ሶስተኛ ጊዜ ተገለጠላቸው ይላል። እንዘ ሀለዉ ስምዖን ጴጥሮስ ወቶማስ ዘይብልዎ ዲዲሞስ ወናትናኤል ዘቃና ዘገሊላ ወደቂቀ ዘብዴዎስ ወዓዲ ካልኣን ይላል። ስምዖን የተባለው ጴጥሮስ፣ ዲዲሞስ የተባለው ቶማስ ባለበት ከደቀ መዛሙርቱ የዘብዴዎስ ልጆች ማለት ያዕቆብና ዮሐንስ፣ ከደቀ መዛሙርቱ ሌሎቹ ማለት ደግሞ ቀለዮጳ የተባለው ሉቃስና ኒቆዲሞስ፣ አንድም ይሁዳና ስምዖን ይላል። እነዚህ ሁሉ ባሉበት ኢየሱስ ክርስቶስ ተገለጠላቸው ይላል። እንግዲህ ታሪኩ አጠር ስናደርገው ወይቤሎሙ ስምዖን ጴጥሮስ አንሰ አሐውር ከመ አሥግር ዓሣ። ሊቀ ሐዋርያት ቅዱስ ጴጥሮስ ወንድሞቼ፣ በፊት ጊዜ ከአምላካችን ጋር ሳለን ሕዝቡ ወደ ሙዳየ ምጽዋት ከሚያስገባው ገንዘብ ምግባችንን ስንቃችንን እየገዛን የዕለት ኑሯችንን እንኖር ነበረ። አምላካችንም እንጀራ እያበረከተ ይመግበን ነበረ። አሁን ያቆሟል። ሕዝቡም ምጽዋቱን መስጠት አቁሟል። አምላካችንም እንጀራ እያበረከተ የሚያበላን ሞቷል። ከዚህን በኋላ ምን እንበላለን፣ ምን እንጠጣለን፣ ምን እንቀምሳለን ብሎ አሳ ላጠምድ ላሰግር እሄዳለሁ። እየሰማችሁ ነው። አሁን እዚህ ጋር አንድ ነገር ማለት ይገባል። እናንተ ታስገለግላላችሁ፣ እኛ ደግሞ እናገለግላለን አይደል? አስራት በኩራታችሁን ስጡ፣ መባችሁን ወደ ሙዳየ ምጽዋት አስገቡ ማለት የካህናቱ ሙሉ ኑሮ የተመሰረተው በሙዳየ ምጽዋት፣ እውነቱን ለመናገር በዚህ አይደል? ሌላ ምን ርስት ጉልት አለ? በጥንት ጊዜም እኮ ካህናት እኮ ርስት ጉልት የላቸውም። ርስት ጉልታቸው ይኸው እንጂ ቅዱስ ጊዮርጊስ አሁን ከብሔረ ሕያዋን መጥቶ ይመገበዋል ማለት አይደለም። የካህናቱ ስንቅ ነው በግልጽ። ከዛ ደግሞ የተረፈው የመጀመሪያው መቅደሰ እግዚአብሔር ካህናት በመቅደሱ የሚያገለግሉት ኑሯቸውን ይመሩበት። ስንት ቤተሰብ ስንት ልጅ አለ እንደ እንጀራ ዳቦ የሚል የት ሄደ የት ደረሰ ያ ሁሉ ብር? አንዳንድ የሚል አንዳንድ የሚል ሰው አለ። ከዛ የተረፈው ደግሞ ግልጽ ነው። ቤተ እግዚአብሔር ይለማበታል፣ ይሰራበታል አይደለ? ይሄ ስለዚህ አሁን ሐዋርያት ይሄ ስለቆመባቸው ኑሯቸውን የሚመሩበት ይህን ስላጡ ገና ፍጹማን ስላልሆኑ ረሃብም ይፈታተናቸው ስለነበረ አንዳንዶቹም ትዳር ስለነበራቸው ጎጆም ስለነበራቸው ምንም ሁሉ ትተው ቢከተሉትም ስለተራቡ አሳ ላጠምድ እሄዳለሁ፣ ያቺ የመጀመሪያዋን ታንኳ ልጠግን እሄዳለሁ፣ መረቡን ልሰፋ እሄዳለሁ። ሰው መቼም ረሃብ ሲመጣ የማያደርገው አማራጭ የለም። ድንጋይ ይፈልጣል፣ አፈር ይዝቃል። ምን ያደርጋል? የዕለት ጉርስ ካጣ የቀን ስራ ይሰራል። ዝቅ ብሎ ዕለቱን ነዋ የዕለት ጉርስ የዓመት ልብስ ያስፈልገው። ወንሕነኒ ንበጽሕ ኀቤከ አሉት። ጴጥሮስ ሆይ እኛም እንዳንተ አንተን ተከትለን ወደ ጥብርያዶስ ወደ መጀመሪያው ወደ ታንኳችን ወደ መረባችን እንሄዳለን ወደ ተጠራበት። እንግዲህ ማቴዎስ 4 ላይ ወኀደጉ ሐመሮሙ ወዘብዴዎስ አባሆሙ ይላል። አባታቸው ዘብዴዎስን ትተው አንተ አቡነ ብለህ ተከትለው ታንኳይቱን ትተው ታንኳይቱ ቤተክርስቲያን አድርገው ትተው ወርእሴክሙ መሠግራነ ሰብእ አሳ እንድታጠምዱ ብሎ ጠርቷቸው ነው። አሁን ግን ቅድም እንዳልኳቸው የሚበሉት የሚጠጡት ስላጡ ግዴታ ወደ ጥብርያዶስ ወደ ኋላ መመለስ ግድ ብሎባቸው ወደ ጥብርያዶስ ተመለሱ። ወዐርጉ ሐመረ ወደ ታንኳ ገቡ። ያቺ 3 ዓመት ከምናምን ዓመት የሆናት ጀልባ መጠገን ጀመሩ። መረቡን መስፋት ጀመሩ። ምን ይደረግ ታዲያ?
ሰው ከአዲሱ ወደ አሮጌው ከተመለሰ እንደዛ ነው መጠገን ያለበት አይደል? ወደ ታንኳ ገቡ። ታንኳውን መቅዘፍ ጀመሩ። አሳ እንግዲህ እንደተለመደው ሌሊት ነው የሚያዝ። እየሰማችሁ ቀን እሻይ እንደው ጨለምለም ሲል ደንበርበር ብሎ እንደው አስብሎ ከዛ ጨለማው ምኑም ሰው ወደ መረቡ ይገባል። እኔ ወደዚህ ዝዋይ አካባቢ ገዳም ስላለው አሳ ሲያሰግሩ ይመለከታል። ማታ ነው የሚጣለው መረብ። ማዕበሉም ትንሽ ሰከን የሚለው ማታ አካባቢ ነፋሱ ወደ የሳጥናቸው ሲገቡ ትንሽ ሰከን ይላል። ስለዚህ ማታ ጀምረው ሐዋርያት እንደለመዱት መረባቸውን ዘርግተው መንጠቆውን አጥምደው ታንኳዋን እየቀዘፉ በፊት በኋላ በቀኝ በግራ ቢሉት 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 ወአልቦ ዘአስገሩ በይእቲ ሌሊት ወኢምንተኒ፣ ምንም አሳ አልገባለ ወደ መረቡ። እየሰማችሁ ነው። ያለማን ፈቃድ ያለማን ትእዛዝ ቀኙን ግራውን ፊቱን ኋላውን ማታም ቀንም አየነው አየነው፣ መረቡን ዘረጋ ነው ሮጥ ንግዱንም ምኑን ምኑንም አየነው፣ ጠብ አልላለ ጠብ አልላለ። ምናልባት የእግዚአብሔር ፈቃድ ሳይሆን ቀርቶ ይሆን? ገንዘቡ አለ፣ ጉልበቱ አለ። እግዚአብሔር ካልፈቀደ ግን አንዲቷን ዓሣ ወደ መረብ አትገባም። ፈቃድ እግዚአብሔር መጠየቅ አለ። ምንም የያዙት የለም። ያ ገና ሲያጠምዱት ይወጥ የነበረው ዓሣ አሁን እምቢ አለ፣ አልገባም አለ። እግዚአብሔር ካልፈቀደ አይሆንም። ሌሊቱን ሙሉ ሲደክሙ አደሩ። ግን ገና በሕይወተ ሥጋ ሳለ አንድ ትምህርት አስተምሯቸው ነበር። ዮሐንስ 15:5 ላይ ወበከመ ዐጽፍ ለእመ ኢሀሎ ውስተ ጉንደ ወይኑ ኢይክል ፍሬ ከማሁ አንትሙ ኢትክሉ ፍሬ ለእመ ኢነበርክሙ ብየ። ቅርንጫፍ ከግንዱ ከተለየ ፍሬ መስጠት አይችልም። እናንተም ተማሪ ከመምህሩ፣ ክርስቲያን ከክርስቶስ፣ ክርስቲያን ከቤተ ክርስቲያን፣ ክርስቲያን ከክርስትና ሕይወት ከወጣ ፍሬ መፍጠት አይችልም። ነው ጠቅለል አድርጎ ምን አለ? ያለ እኔ ስራ መስራት አትችሉም። ኩላኬ ፍርፋሪ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ እግዚእነ አይደለ? ያለ እግዚአብሔር ፈቃድ ምንም የሚፈጸም ምንም የሚከናወን ነገር የለም። ይህ ነው ዛሬ የምናውቀው። ምንም አይሆን። ፈተሽ ነው፣ መረመር ነው፣ አቀበቱን ወጣን፣ ቁልቁለቱን ወርደን፣ ገንዘቡም ስልጣኑም አቅሙም ይኑር፣ ያለ እግዚአብሔር ፈቃድ ጠብ አይልም። ከዚህ ምንም አለ ብዙ ሌሊት አሳልፈናል፣ ብዙ ቀን አሳልፈናል፣ ብዙ ክረምት በጋውን፣ ግን ያለ እግዚአብሔር ፈቃድ የሚሆን ነገር ስለሌለ አልሆነ። እስቲ አሁን ወደ እግዚአብሔር ፈቃድ እንመለስ። ምክንያቱም ዓሣውን የፈጠረ እግዚአብሔር ነው። ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣ ወኩሎ ተሐዋስያነ ዘቦ መንፈስ፣ በክንፍ የሚበሩ በልብ የሚሳቡ በእግር የሚሽከረከሩ ዓሣና የዓሣ ዝርያን አንቺ ባሕር አስገኝ ሲል ዓሣው ተፈጥሯል። ይህ ብቻ አይደለም። ዮሐንስ 6:9 ላይ በክልኤ ዓሣ ወበአምስቱ ኅብስት አጽገቦሙ እግዚእ ኢየሱስ ለ500፣ በሁለት ዓሣ በአምስት የገብስ እንጀራ 5000 ሕዝብ መግቧል። ያለ እግዚአብሔር ፈቃድ ካልሆነ ግን አይደለም በሁለት ዓሣ በ5000 ዓሣም 5000 መመገብ አይቻልም። አምስት ሰው መመገብ አይቻልም። ዓሣውን በእግዚአብሔር ፈቃድ የፈጠረኝ እግዚአብሔር ካላዘዘ አልመጣም አለ፣ አልታዘዝም አለ። ምን ይደረግ? እየሰማችሁ ነው። ያለ እግዚአብሔር ፈቃድ እጃችንም እግራችንም ጆሮአችንም ሕዋሳችንም ምንም ሊንቀሳቀስ አይችልም። ማን ካልፈቀደ ምንም አይሆን። ጤናውም ጤና ላይሆን ይችላል። ያለ እግዚአብሔር ፈቃድ አይሆን፣ እልፍ አይሆን። ምንም የያዙት የለም። ወጸቢሖ ይቀውም እግዚእ ኢየሱስ ይላል። ሲነጋ በጥብርያዶስ ወደብ ላይ ቆሞ ታያቸው ይላል። እስቲ በብቸኝነት በባዶነት ተስፋ በቆረጥንበት ከትርፉ ኪሳራው ባየለበት በዛ በመከራው ሰዓት ለሁላችንም እግዚአብሔር ቆሞ ይታያል። ቆሞ ታያቸው። እነርሱ ግን ገና አላወቁትም። ምክንያቱም ዓይነ ልቦናቸው ገና ብሩህ አልሆነም። መንፈስ ቅዱስ አልወረደላቸውም። ገና ምስጢር አልተረጎሙም። ገና ፍሩሃን ናቸው፣ ጥቡዓን አልሆኑም። ገና ወጣንያን ናቸው፣ ፍጹማን አልሆኑም፣ አላወቁትም። እሱ ግን እንዲህ አላቸው፣ ደቂቅየ ቦኑ ዘንበልዕ ብክሙ፣ ልጆቼ አንዳች የሚበላ አላችሁን ብሎ ጠየቃቸው። እየሰማችሁ ነው። ሐዋርያት አላቸው እንዴ? ተርበዋል አይደለ? አሳ ምግብ እናገኛለን ብለው ሲደክሙ አድረዋል። ምንም የለም። ተርበን የተራበ ሰው ቢመጣ ቤታችን ምንድን ነው የምንለው? አፈር ያስበላል። ምንድን ነው የምንለው? እስኪ አሁን እኛ ተርበን ኧረ ተራብኩ ቢል ተጠምተን ተጣምኩ ምን እንራገማለን አይደል? እንደ አባቴ አምላክ ይሄን አድርግ ይሄን አድርግ እንደ ፍለጥ ይሰንጥቅ ነው። ለምንድን ነው ምንም እንደሌላቸው እያወቀ ተርበው እያለ ለምንድን ነው ልጆች የሚበላላችሁ ብሎ የጠየቃቸው ካለ ሊቃውንቱ ሶስት ሀሳብ ያመጣል። የመጀመሪያው ራሱን የበረከት መምህር አድርጎ ሊገልጥላቸው ስለፈለገ፣ ብዙ ጊዜ በጥያቄ ተነስቶ ብዙ ትምህርት ያስተምራል አምላካችን። መነሻው ጥያቄ ነው፣ መዳረሻው ትምህርት ነው።
ሁለተኛው 153ቱን ዓሣ ወደ መረባቸው ሊከትላቸው መረባቸው ሊሞላላቸው ስለፈለገ፣ ሶስተኛው የሚሰጣቸውን ስጦታ ስጡኝ ለማለት። ሰጪ ማን ነው? እግዚአብሔር። ግን ስጡ ይላል። ስጦታውን አብዝቶ ሊሰጠን ስለሚፈልግ ይሄ ነው። የሚበላ አላችሁ ብሎ ጠየቃቸው። ሪፖርት አቀረቡ። ምን ብለው? ምንም የያዝነው የለም ጌታ ሆይ፣ ሠራሕነ ኵላ ሌሊተ ወአልቦ ዘአስከርነ በይእቲ ሌሊት፣ ሌሊቱን ሙሉ ደከምን፣ ምንም የያዝነው ነገር የለም፣ ባዶ ነው። አሁን ቅዳሴ ላይ መጥተናል። ሰንበተ ክርስቲያን ናት፣ አስቀድሰናል። ባዶነታችንን እየነገርነው ቆይተናል አይደል? እኔ ፍጹም ነኝ፣ እኔ ሀብቱ አለኝ፣ ጤናው አለኝ፣ ምኑ አለኝ እያልን አይደለም አይደል? ጉድለቴን ምን በለው ሙላው፣ የተጣመመውን አስተካክለው፣ ባዶ የሆነው ማጀቱንና ማሰሮውን መሶቡን አንተ ሙላው፣ አንተ ታውቃለህ እያልን አልነበር? ማን ይሙላልን ጉድለቱን? እግዚአብሔር ይሞላልን። ስለዚህ ምን አላቸው? አውርዱ መሣግሪክሙ ኀበ የማነ ሐመር ወትረክቡ ብዙኃ ዓሣ። መረባችሁን በቀኝ በኩል ጣሉት አላቸው። በየት በኩል? ሐዋርያት በግራ በኩል ነበር የጣሉት። ግራ ግራውን ግራ ገብቷቸው። ወገኖች በግራ በኩል መረባችሁን የዘረጋችሁ ካላችሁ ከዚህ በኋላ ሰብስቡት። ወደ ቀኝ በኩል ጣሉት። በመጽሐፍ ቅዱስ ቀኝ በብዙ ይተረጎማል። ክብር፣ በጎነት፣ ደግነት፣ የዋህነት፣ ርኅሩህነት። በርኅሩህነት በደግነት መረቡን ዘርጉ ለማለት ነው። ግራ ሲኦል ናት፣ ቀኝ መንግሥተ ሰማያት። ወደ መንግሥተ ሰማያት አዘንብላችሁ መረባችሁን ጣሉ ማለት ነው። የምጽዋታችሁን፣ የጾማችሁን፣ የጸሎታችሁን፣ የምግባራችሁን፣ የትሩፋታችሁን በቀኝ በኩል ጣሉ። እየለገማችሁ እየሰሰታችሁ አትስጡ ለማለት ነው። በቀኝ በኩል ጣሉታል። ወዲያውኑ ወበቃልከሰ ናውርድ መሣግሪነ፣ በአንተ ትእዛዝ በአንተ ፈቃድ መረባችንን እንዘረጋለን። በእኛ ፈቃድ ዘርግተን ነበር፣ መረባችን ባዶ ሆነ፣ አሁን እንዘረጋለን አሉ። መረባቸውን ወዲያውኑ በስተቀኝ በኩል ጣሉት፣ ዘረጉ። ወዲያውኑ 153 ዓሣ ወደ መረባቸው ገባ። እግዚአብሔርን አመስግኑ። እዚህ ላይ ነው። ማን ሲፈቅድ ነው? እግዚአብሔር ሲፈቅድ መረባችን ይሞላል። እስቲ የጤናውን የሰላሙን መረብ ይሙላል። የእውቀቱን መረብ ይሙላል። ይሄ ነው ሞላላችሁ። 153፣ የሚገርማችሁ 153 ዓሣ በአንድ መረብ ውስጥ ገብቶ ወዘመጠነዝ ብዙኅ ኢተሠጠ መሥገርቱ ነው። መረቡ አልተቀደደም። በእግዚአብሔር ፈቃድ የሚመጣ ሀብት፣ ስልጣን፣ ጤና መረቡን አይቀድም። ተጭበርብሮ ተዋሽቶ ተቀጥፎ የሚመጣው ገንዘብና ሀብት ትዳር ያፈርሳል፣ ቤት ይንዳል። ዓሣው መረቡን ያለመቅደዱ በእግዚአብሔር ፈቃድ የመጣ መሆኑን ያሳያል። ያለ እግዚአብሔር ፈቃድ የመጣ ነገር አይጠቅመንም። ጣሪያውን ነቅሎ ግድግዳውን አፍርሶ ይወስደው አይደለም ለእኛ ሊጠቅመን ያለንም ይወስደዋል፣ ቦጭቆ ይወስደዋል። እባካችሁ ወገኖች በእግዚአብሔር ፈቃድ የመጣው ነገር ይሻላል። በእግዚአብሔር ፈቃድ የመጣው ዓሣ ይጠቅማል። ይሄ ሁሉ ሲሆን አላወቁምና እግዚኦ አለው ወልደ ነጎድጓድ ዮሐንስ ጴጥሮስ፣ ጌታ እኮ ነው ይህን ያደረገዋል። ማን እኮ ነው? እኛ ነገር ይኸው ትንሽ ነገር የሆነ ስናደርግ የሆነ ነገር ስናገኝ አቤት ጥበቤ፣ አቤት እውቀቴ፣ እኔ እኮ ነኝ እንዲህ ያደረኩት። የእግዚአብሔር ድርሻ እንወስደዋለን። እግዚአብሔር ይሄን ያደረገው አለ ተመስገን እንላለን፣ እንጀምራለን። ማን ይፈጽመዋል? እንለምናለን። ማን ይለመናል? ስለዚህ እግዚአብሔርን ማመስገን ነው የሚገባው። አመስግኑት። አዎ ጌታ እኮ ነው። ወዲያውኑ ጴጥሮስ ልብሱን ነሣ፣ ወነሥአ ዐራዞ ነው የሚል፣ ልብሱን ለብሶ ቀናኢ ስለሆነ መቼም ከጀልባ ወረደና በሩጫ ወደ ወደቡ ሄደ። እነዚያም 200 ክንድ ስለነበሩ መረቡን እየሳቡ እየቀዘፉ ወደ ወደቡ ደረሱ ይላል። አባታችን የሰጡኝ ሰዓት እንዳያልቅብኝ እያልኩ እየሮጥኩ ነው። እሺ፣ ወደ ወደቡ ደረሱ። ምን ይዘው መጡ? እንዴ አይ እናንተ ወደብ ላይ ደርሳችኋል ማለት ነው። ጅቡቲ ወደብ አላልኳችሁ፣ ጥብርያዶስ ላይ ወደቡ ላይ ደረሱ። 153 ዓሣ እየሳቡ ደረሱ። 153 ዓሣ ወደቡ ላይ ሲደርሱ ደግሞ አስደናቂ ነገር ተደረገ። አስደናቂ ነገር ተከሰተ። ወደቡ ላይ ሲደርሱ ፍሕመ ብቁጸ ወዓሣ ጥቡሰ ወማእደ ሥሩዐ፣ ሶስት ነገር አገኙ። መታደል እኮ ነው እግዚአብሔር ሲገለጥ። ስንት ነገር እግዚአብሔር ሲገለጥ ያጣነው ነገር ይገለጥልን። እግዚአብሔር ሲቀርበን ሁሉ ይቀርበናል። የመረተ ፍም የተቀጣጠለ እሳት ማለት ነው። የከሰል ይሁን የምን አይታወቅም። የመረተ ፍም የተጠበሰ አሳ፣ የተዘጋጀ እንጀራ በትሪ ሊያገኙ። አሁን እንግዲህ ሐይቅ ላይ እንጀራ የለም እንደምታዩት። እችን ደሴት ላይ የሚኖሩ ሰዎች አሉ። ቆርቆሮውንም ሲሚንቶውንም ስንዴውንም ዱቄቱንም ጭነው ነው የሚሄዱት። የሰማችሁ ነው። የሐይቅ ኑሮ ሆኖብናል እኮ ዓለም ዛሬ። የስጋት አለ አሉ በሐይቅ እየቀዘፉ የሚኖሩ፣ ድንገት ማዕበል የሚነሳ የለም። ሐዋርያት የተጠበሰ አሳ አልያዙም አይደለ? 153 አሳ መጠበስ አለበት። ምን አለበት? አሳን መብላት በብልሃት አይደል? ተርቤያለሁ ብሎ እንደው ድንገት እንደሚጎሰቁሱ ችግር ነው። ጉሮሮ ይዘጋና ሌላ ችግር ይመጣል። መርፍ ያለው ችግር 153 አሳው አልተጠበሰም፣ አልተዘጋጀም። መዘጋጀት አለበት። ወደቡ ላይ ሲደርሱ ግን እንጀራ ተዘጋጅቶ አሳ ተጠብሶ ፍም አገኙ። ፍሙ በርዷቸዋል፣ ቀዝቅዟቸዋል፣ እንዲሞቁት። የተጠበሰው አሳ ምን እንዲሉስ ክብሪት ለኩሰው ከሰል ማያያዝ አይችሉም። ተርበዋል። አዳር እንዴ ተራበ ሰው ክንዱ በዚህ ላይ እንጨት ሲቀስፉ ነው ያደሩት። የተጠበሰ አሳ መጥበስ አይችሉም። የተዘጋጀ እንጀራ ማቡካት መጋገር አይችሉም። የተራበ ሰው የተዘጋጀውን መብላት ነው የሚፈልገው። ማን አዘጋጀው ስንል መተርጉማኑ ምን አሉ? መላእክት ናቸው። እሳታውያን መላእክት እሳቱን አዘጋጁት፣ እሳቱን አዘጋጁት፣ እንጀራውን አዘጋጁት። ምክንያቱም መላእክት ለተራቡት ርኅሩኆች ናቸው፣ አዛኞች ስለሆኑ ብዙ ጊዜ በተቸገርን ሰዓት ይመጣሉ ማለት ነው። በተቸገርን ሰዓት መላእክት ናቸው ይህንን ያዘጋጁት ብለው መተርጉማን ተርጉሙ። ከየት አመጡት? እግዚአብሔር ነው የሚያውቀው። ከአቶ ከሌ ቤት የተጫረ ከክብሪት እንደዚህ የታለ እሱ ሌላ ምርምር ነው። እግዚአብሔር ባወቀ አዘጋጅ አይችልም እንዴ? እግዚአብሔር አይችልም ወይ? ዘእንበለ እሳት አንደደ ወዘእንበለ ማይ አቁረረ አይደል ያለ። ያለ ውሃ ውሃን ማምጣት ይችላል፣ ማቀዝቀዝ ይችላል። ያለ እሳት እሳቱን ማንደድ ይችላል። ይህንን አገኙ። ከደረሱ በኋላ ምን አላቸው? አሁን ሁሉም ከተዘጋጀ ንዑ ደቂቅየ ንንሣእ አለ። ኑ ልጆች ምሳ እንብላ አለ። ምን እንበል? አሁን ያምራል። ምሳው አለ፣ ምሳው ተዘጋጅቷል። ኑ ምሳ እንብላ፣ ኑ ራት እንብላ የሚል ሰው አለ? አሁን በሩን በደንብ አድርጎ ከርችሞ እየበላ ካለ አቶ ከሌ ወይዘሪት ፈልቅ የለም የለም፣ ከወጡ ቆይቷል። እሱ እኮ የእንጀራውን ኑ ምሳ እንብላ። አሁን ይሄ ቀርቷል በእውነቱ። አሁን እዚህ ጋር እኮ ማዕድ እኮ ፍቅር መሆኑን እያስተማረ ነው። የበሉት የጠጡት እኮ ያፋቅራል አይደል? ተዛመዱ፣ ተከባበሩ፣ ተቻችሉ፣ አንዱ ላለው ለሌለው ያካፍሉ። ይህ እኮ በአንድ ማዕድ ኑሩ እኮ፣ በፍቅር ኑሩ እኮ። ኑ ምሳ እንብላ አለ። ምሳ የተባለው አሁን አሳ እንዳይመስላችሁ። ምሳ የተባለው ቅዱስ ስጋውና ክቡር ደሙ፣ ስጋውን ደሙን ሰጠን ለማለት ነው። ምሳ ለቁርሱም ለእራቱም ማካካሻ እየሰማችሁ መሀል ላይ ነው ያለው። ቁርስ አጣሁ ብሎ ተስፋ እንዳይቆርጥ ምሳ፣ እራትም ከሌለኝ እንዳይል ተስፋ እንዳይቆርጥ መሀል ላይ። እንግዲህ 5-11 የሚባለው ይሄ ነው መሰለኝ። 5-11 የሚሉት አለ መሰለኝ። በቀን ሁለቴ ለመመገብ ነው ማለት ቁርሱ ቀርቷል ማለት ነው። ዞሮ ዞሮ ምሳው ለቁርሱም ለራቱም የሚያግዝ እግዚአብሔር የሚጠቅመንን ነገር ለሚሰጠን አቻችን። ስለዚህ እንግዲህ አምላካችን እግዚአብሔርን በላ ማለት ከሞተ ከተነሳ በኋላ አምላካችን አሁን ተርቦ ወይም ምግብ የሚያስፈልገው ሆኖ አይደለም። በአብርሃም ቤት ለምሳሌ በልቷል ይላል አይደለ? የሰማችሁ ነው። ይህም መታየት አለበት። ለምሳሌ እግዚአብሔር በላ ስንል እሳት ውስጥ እንደገባ ቅቤ ብለዋል ሊቃውንት። ምን ውስጥ እንደገባ? እሳት ውስጥ የገባ ቅቤ ይታወቃል። ቁመቱ፣ አካሉ፣ መልኩ ይባላል፣ ይቀልጣል አይደለ? በዚህ መስለው አባቶቻችን ይነግሩናል፣ ያስረዱናል። በላ ማለት ይሄ። ስለዚህ 153ቱን ዓሣ ሐዋርያት ያዙ፣ ችግራቸው ተቀረፈ። ተርበው ነበረ፣ ተመገቡ። እግዚአብሔር በበረከት ተገለጠላቸው። ታሪኩ ይሄ። ትርጓሜውን ትንሽ ልበላችሁ። ወርቁ ጥብርያዶስ ቤተክርስቲያን ናት። የተራበው የሚጠግብባት፣ ያጣው የሚያገኝባት፣ መረቡ የሚሞላባት ታንኳ የተባለ ጥብርያዶስ የተባለ አማናዊት ጥብርያዶስ ቤተክርስቲያን ናት። ማናት? በዚች በአማናዊት ቤተክርስቲያን ቅዱስ ስጋውን ክቡር ደሙን ኑ ምሳ ብሉ ብሏል እግዚአብሔር ጠርቷል። ምሳ መብላት። ሌላው መረብ የተባለው የተባለው ቃለ እግዚአብሔር ወንጌል፣ 150 ዓሣ የተባለው ሶስቱ ዓሣ የሥላሴ፣ 150ው ደግሞ በጉባኤ ቆስጠንጥንያ ተገኝተው በቅዱስ ጢሞቴዎስ መሪነት መንፈስ ቅዱስ ሕጹጽ ያለውን መቅዶንዮስን ያወገዙ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንጽሕት ወንሰብሖ ብሎ ጸሎተ ሃይማኖት 11ኛውን አንቀጽ ያረቀቁ እግዚእ ማሕየዊ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን እናመሰግናለን፣ እሱ በነቢያት አድሮ የተናገረ ነው ብለው ወነአምን በመንፈስ ቅዱስ ብለው የመሰከሩ ሃይማኖትን የመለሱ ስለ እግዚአብሔር መንፈስ ቅዱስ የተናገሩ የ150ው የጉባኤ ቁስጥንጥንያ ታዳሚዎች ሊቃውንት ምሳሌ ሰምታችሁኛል። ሌላው አሳ የተባልነው እኛ ነን። የእኛ ነፍስ ነው አሳ የተባለው፣ በነፍስ በአሳ የተመሰለው ወደ መረብ ገብቷል አሳው። እኛም ወደ መረብ የንስሐ ሕይወት፣ ወደ መረብ ፍቅር፣ አንድነት፣ ሰላማችን፣ ወደ መረብ የቀደመ አንድነታችን፣ ክብራችን፣ መተባበራችን፣ መከባበራችን እንድንመለስ የሚያመለክት ነው። ሶስተኛ ተገለጠ ማለት እንግዲህ በጥብርያዶስ አምላካችን ለሶስተኛ ጊዜ ተገልጦ የሐዋርያትን መረብ የሞላበት በረከትን የገለጸበት ዕለት ነውና በረከቱን ይስጠን፣ ፍቅር፣ አንድነት፣ ሰላሙን ያድለን። ወስብሐት ለእግዚአብሔር።